መንፈስ ያገኘዋል ካለ credit ኡ መፍራት ነው ማለት ነው። የጥበብ ደጆች ይከፈቱለታል ካለ credit ኡ መፍራት ነው። ሰላሙ እንደ ወንዝ ፈሳሽ ይሆናል ካለ እግዚአብሔርን የሚፈራ ሰው credit ኡ መፍራት ነው። ይህ ነው መጽሐፍ ቅዱስ የነገር መጠቅለያ ሲያስተምር የሚገርም ነገር ይናገራል። የነገር መጠቅለያ ወደ ነገሩ ፍጻሜ እንምጣ፣ እንመልከት። የሰው ሁለንተናው ምንድን ነው አለ? እግዚአብሔርን መፍራት ነው። መክብብ ምዕራፍ 12 ማለት ነው መጨረሻው። ስለዚህ የነገሮች ሁሉ መጠቅለያዎች እግዚአብሔርን መፍራት ከሆነ የሚሻለውን ማድረግ የተሻለ ይመስለኛል። የሚሻለው ማለት ሌላ መገለጦችን ካላወራ ያለውን መከተል ሳይሻለን አይቀርም። በሌላ አነጋገር እስቲ ልንገራችሁ፣ እግዚአብሔር በሰው ህይወት surprise ሆኖ አያውቅም። በሚፈራው ሰው ግን surprised ይሆናል። በእጅ ላይ ታላላቅ ተአምራቶች ብትሰራ እግዚአብሔር አይደነግጥም ወይም ጉድ ነው አይልም። ምክንያቱም ሰሪው እሱ ነው። ድጋሚ ታላላቅ የሆኑ ተአምራቶች ወይም የተለያዩ የእግዚአብሔር ድንቃ ድንቅ ብትሰራ እግዚአብሔር አይደነቅም፣ አይሞቀውምም፣ አይበርደውም። ምክንያቱም እሱ ነው ሰሪው። በህይወቱ የሚገረመው ግን አንተ እሱን ፈርተህ ስትኖር ይገርመዋል። እግዚአብሔር ከምንም በላይ የሚደነቀው ይሄንን ነው። ከምንም በላይ ያልኩ የሚደነቀው ነገር ቢኖር ይሄንን ነው። ይገርመዋል። ለምን አንተ እንዴት ልትፈራው ቻልክ? ምትገርም ፍጡር ነህ ማለት ከሰይጣን የባስክ ክፉ ነህ። አጠገብ አይኑን እያየ አደል በለው ነካ አድርገውና ምክንያቱም ሰይጣን አንድ ፊት ነው ያለው፣ እሱም ክፉ ነው። አንተ ግን ሁለት ፊት ነው ያለ። ሰይጣን ማታለል ስራዬ መጀመሪያ መጨረሻ ማታለል ነው ብለህ ትዘጋዋለህ። ምንም ቢያወራ አታላይ ነው። አንተ ግን ወዲያው switch on አድርገህ እውነትም ታወራለህ። ከዛ switch off አድርገህ ውሸትም ታወራለህ። እግዚአብሔር በተአምር ውሸት ሊያወራ አይችልም። በቃ አቅሙ አይፈቅድለትም። እግዚአብሔር ውሸትን አይችልም። ሰይጣን እውነትን ሊያወራ ደግሞ ምን አይልም አይችልም። አንተ ግን ሁለት ነህ። By the way ውሸትም አቅም ነው፣ እውነትም አቅም ነው። በደምብ ስማኝ። ውሸትም አቅም ነው፣ እውነትም አቅም ነው። ሁለቱም ኃይል አለ። ሁለቱም ይገልሃል። እውነትም ይገልሃል፣ ውሸትም ይገልሃል። ሁለት power ያለክ ሰው ነህ እና እግዚአብሔር እንዴት አይደነቅ? በምድር ላይ ይገርመዋል። ስታጭበረብር ሲያይክ ጀመረው ይላል። እውነት ስትናገር ሲያይ የኔ ወዳጅ ይላል። አንዳንድ ጊዜ አንተ ራስህን እንኳን ፈልገህ እንዳታገኝ ትሆናለህ። አንተ ራስህን ተናግረው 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 ከዚህ በኋላ እንዲህ አይነት ሰው ነኝ ምናምን ብለህ በቃ ወስኛለሁ ብለህ ወዲያው 2 ደቂቃ ባልሞላ ጊዜ ውስጥ ተለውጠህ እንደገና ሌላ ሰው ሆነህ ቁጭ ትላለህ። እና ይሄንን ማንነትን አስገዝተህለት ለእግዚአብሔር እኔ ፈራሃለሁ ብለህ መኖር ራስ ለእግዚአብሔር እግዚአብሔር እንዴት አይገረም? እንዴት አይደነቅ? ይህን ፈቃዱን አስገዝቶለት የሚኖር ሰው እንዴ ባይዘው ባህታዊም ሁን ምንንም ምን በል ጭንቅላታ መንኖ አያውቅም። ከልብ እኮ ነው፣ ጭንቅላት መንኖ አያውቅም። ለምሳሌ በድንጋይ ቤት ውስጥ ቁጭ ብለው በር ዘግተው ምናምን ላሉ ሰዎች ሄደህ እንትን ብትላቸው ማን ነው ኃጢአተኛ ብትላቸው አንደኛ እኔ ነኝ። እነኚህ ሰው እንዴ በድንጋይ ቤት ውስጥ አይደለ እንዴ ያሉ ምን ሆኖ ነው ኃጢአተኛ? አታውቅም፣ ስንት ጉድ አለኝ አታውቅም። ለምንድን ነው እንደዚህ የሚሉት? ጭንቅላታቸው መንኖ ምን አይልም አያውቅም። ሰው ደግሞ ኃጢአቱ ያለው ምን ውስጥ ነው? ጭንቅላቱ ውስጥ ነው። በጣም የደነቀኝ ነገር ልንገራችሁ።
ማን ፍራንሲስ የሚባሉት የካቶሊኩ እሳቸው ቆመው inauguration ነበር የእሳቸው ጳጳስ ተብለው የሚሾሙበት። By the way የእሳቸው እጅን ከሳምክ መንግስተ ሰማያት ሰተት ነው። ምን ክፋት! That's why ህዝብ እንትን የሚለው። እና እሳቸው የመጀመሪያ፣ በእውነት ነው የምላችሁ፣ የመጀመሪያ የቆሙለት ወንጌል አወጡና ሰበኩ። ሲሰብኩ እኔ ለዓለም ሁሉ ስለነበረ ቴሌቪዥን ላይ ዝም ብዬ live ነው፣ ምን ይሆን የሚሰብኩት? ከዛ በፊት እኔ እንደዚህ inauguration ሲኖር አይቼ አላቅምና ስለዚህ እስቲ ቆይ ምንድን ነው የሚሉት ቁጭ ክርስቶስን ሰበኩና ከኃጢአተኞች ዋነኛ እኔ ነኝ ሲሉ እንዴ የእሳቸውን እጅ የሳመ የሚገባ ከሆነ፣ ከኃጢአተኛ አንደኛ ከሆኑ እንዴ እኛ ስንተኛ ነን አልኩ። አልገባም ፈረንሳይኛው። አያችሁ፣ issue እግዚአብሔርን መፍራት እንጂ ሰዎች የፈለገ አይነት ስም ቢሰጡ it doesn't mean anything፣ አይጎዳህም አንተን ወይም አይጠቅምህም። አንተን አይጠቅምህም፣ አይጎዳህም። ሰዎች የፈለገ ስም ቢሰጡ እግዚአብሔር ካንተ ጋር ይሁን እንጂ ዓለም ሁሉ ተሰብስቦ ቢያወግዝህ እግዚአብሔር ካንተ ጋር ከሆነ አልፈሃቸው መሄድ ትችላለህ። ዓለም ሁሉ ካንተ ጋር ሆኖ እግዚአብሔር ካወገዘ ምን ትሆናለህ? ምን መሄጃ ይኖራል? በደንብ አሁን በዚህ በመንፈሳዊ ዓለም ህይወት ውስጥ በደንብ ይህንን እግዚአብሔር surprise የሚሆነው የሚደነቀው አኗኗርህ አያደንቀውም ወይ ምናምን አያደንቀውም። እግዚአብሔርን መፍራትህ ያስገርመዋል። ይህ ነው በሰለሞን ህይወት ያለውን መጽሐፍ ቅዱስ። ሰለሞን ይህን ሁሉ ጉዞ መጥቶ፣ ይህን ሁሉ ጉዞ ሄዶ፣ ይህን ሁሉ የኑሮ ዘይቤ ወጥቶ ገብቶ ሲጠቀልለው ወደ ነገሩ ፍጻሜ እንምጣ፣ ምድር እንደሚያውንም እንያለ የሰው ሁለንተና ይሄ ነው። እግዚአብሔርን ምን በል ፍራ። በቃ ለካ ጠቢብም ሁን፣ ምንም አይነት ሰው ሁን፣ ያልተማረ፣ የተማረ፣ የተሳካለት፣ ያልተሳካለት፣ የተዘጋበት፣ የተከፈተለት ሰው፣ ምንም አይነት ሰው ሁን፣ issue እግዚአብሔርን መፍራት ብቻ። እግዚአብሔርን መፍራት ገንዘብህ አድርግ ካለ ሀብትክ ያለው ምን ውስጥ ነው ማለት ነው? እግዚአብሔርን መፍራት። ወርቅና ብር እንደተጠመዘመዘም እንትን ይሆንልሃል ሲል መጽሐፍ ቅዱስ እግዚአብሔርን ብትፈራ ይሄ መጥቶ ካንተ ጋር ይገናኛል። ለምንድን ነው የሚገናኝ? ምክንያቱም እግዚአብሔርን መፍራት መንገድ ነው። እግዚአብሔርን መፍራት በህይወት ዘመን ስትኖር አንድ ውሳኔ ብቻ ወስን። ምንም አትለምን እግዚአብሔርን። እኔ በቃ ብልጠት ልንገርህ፣ ለምነህ እስከ ዛሬ ፍዳህን አይተሃል። 90% የሆነው ሳይመለስ ሌላ ልመና ነው የጨመርከው። እያየኸው የተመለሰ ነገር የለም፣ ግን በቃ አሁንም ልመና መጨመር ነው። ግን ሌላ method ለምን አንወስድም? እግዚአብሔርን የሚፈልግ ሰው ወይም ደግሞ እግዚአብሔርን የሚፈራ ሰው ከመልካም ነገር አይጎልም ካለ በቃ መፍራት ጀምር። ምን አስኬደ ሩቅ መንገድ? ያለህን ነገር ማውጣት ትፈልጋለህ። እግዚአብሔር የሰጠህ ማንነት ውስጥህ ነው፣ something ውስጥህ እንዳለ ይገባሃል። ግን የምትመለከተው ነው ምናምን፣ ግን ውስጥ ኦ እያለ day and night ይጮሃል። I know, I know, I know, I know, I know እያለ፣ ነገር ግን የሆነ ቦታ ላይ ግን በቃ እንትን ነው። እኔ ልንገርህ፣ ጩኸቱን አቁም፣ ጩኸቱን አቁም። በቃ እያልክ መጮህን ማልቀስህን ምናምን አቁም። እስቲ ተወውና የመፍራት ህይወት ጀመር። አሁን እንደ አባት ልምከርህ፣ የመፍራት ህይወትን፣ ክፉ ነገር ላለመናገር፣